እና እንዳልኩሽ ነው እና አንዳንድ ሰው አለ አይደል?
እንዳልከኝ ነው።
እና እንዳልኩሽ ነው ብሎ የሚጀምር።
አዎ፣ ወሬ ማውራት ሲፈልግ።
በቃ አዎ፣ ወሬው ምንድን ነው በይኝ።
እሺ።
አመጋገብ ላይ ብናወራ።
አዎ፣ በተለይም ከሆነ ጊዜ በኋላ በጣም ይሄ ተላላፊ ያልሆኑ በሽታዎች እየበዙ ነው። ብዙ ሰዎች ሲያዙ እናያለን።
እውነት ነው።
ስኳር፣ ግፊት፣ ኮሌስትሮል፣ ካንሰር የመሳሰሉት። ግን እንግዲህ አሁን
እኛም ጋር አይጠፋም፣ አልፎ አልፎ እያየ ነው። በስሱ አድርጎልን ነው እንጂ እውነት።
አዎ፣ አሁን አንድ ሰው አሳይሃለሁ ዮኒ እዚህ ጋር።
እሺ፣ ምን የሚያደርጉ ናቸው?
አየው፣ በጣም ወፍራም ሰው አይታይም?
አዎ፣ ወፍራም ናቸው በጣም።
በጣም ወፍራም ሰው። እዚህ ሰው ጋር ነው የምንሄደው።
ስለዚህ እንደወፈሩ ናቸው።
እንግዲህ ስንገባ እናያቸዋለን።
እሺ፣ ምንድን ነው ግን የምናደርገው ማለት ነው እሳቸው ጋር?
ምንድን ነው እንግዲህ ስለ አመጋገባችን ስለ ጤናችን ነው የሚመክሩን ከራሳቸው የህይወት ተሞክሮ ተነስተው ማለት ነው።
እሺ፣ ኦ ይሄ በጣም ጥሩ ነገር ነው።
አዎ፣ ስለዚህ እስኪ እሳቸው ጋር እንገባና ምግባችን ላይ እንድናተኩር፣ ወደ ሐኪም ቤት ከመሄዳችን በፊት ጤናችንን በምግባችን እንጠብቀው ነው።
በጣም ጥሩ ነገር ነው። እሺ፣ ይሄ የዘመኑ አስተሳሰብ እኮ ነው።
አዎ
በጣም በጣም መልካም የሆነ አስተሳሰብ ነው።
አዎ፣
ስለዚህ እሳቸው ምን እንደሚያደርጉ ልናይ ነው ማለት ነው እግረ መንገድ።
እንገባና እናያለን።
መልካም፣ ወደዚያው እናልፋለን።
ሰላም ሰላም
ሰላም ሰላም፣ እንዴት ናችሁ?
ጤና ይስጥልን፣ ጤና ይስጥልን ቤቶች፣ እንዴት ናችሁ?
ሰላም ናችሁ?
አለን።
እንዴት ናችሁ?
ታዲያስ ጸገነት ደህና
ሰላም ዶክተር፣
ጤና
ነሽ ወይ?
እንዴት ነህ?
ይስጥልን፣
እንደምንድን ነሽ?
አለን አለን
እንዴት ናችሁ? አማን ነው?
ታዲያስ ዮናስ ሰላም ነህ?
እግዚአብሔር የተመሰገነ
አለን፣
እንዴት ናችሁ?
ይሁን፣ አለን ይመስገን።
እግዚአብሔር ይመስገን።
ኖር ቁጭ በሉ፣ ቁጭ በሉ፣ እሺ ቁጭ በሉ።
መልካም፣ እናመሰግናለን። Wow፣ በጣም ደስ ይላል።
እንግዲህ ዶክተር ስንገባ ጠብቀን የነበረው የሰውነት አቋምና አሁን ያገኘነው በጣም ይለያያል።
ያው
እንደዚህ ነበር ያየነው ቅድም።
እኔ ፎቶ አሳይታኝ ነው እንግዲህ የመጣሁት።
ያው
ሌላ ሰው ነው።
ሌላ ሰው ነው ያኛው፣ ሌላ ሰው ነው።
በጣም
አሁን ደግሞ ያገኘሁት ሌላ ሰው ነው።
ያ በጣም ያ በፊት እጅግ በጣም ወፍራም ነበርኩ።
ይገርማል።
ቁመቴ ብዙ ረዥም የሚባል አይደለም፣ ሜትር ከ70 ነኝ እና almost ወደ 90 ኪሎ አካባቢ ተሸክሜ ነው ለ15 ዓመት 20 ዓመት አካባቢ ኖርኩኝ። ያ ወጣትነቱም ስለነበረ አይታወቅህም። ያው ውፍረት ሲመጣ ቀስ እያለ ነው የሚመጣው፣ በአንድ ጊዜ አይመጣም። ማህበረሰቡም ያው ከጎን የምታየውን ጎረቤትህም ጓደኛህም እየወፈረ ስለሆነ feel አታደርገውም። ሰው እድሜ ከፍ እያለ ሲመጣ ትንፋሽ ያጥረሃል፣ ይደክመሃል።
ይሁን እያሰብኩበት አይ ከሆነ ጊዜ በኋላ በጣም እየወፈረ
በጣም በጣም እውነት ብዬሻለሁ እኮ እኛም ላይ ያለ ብያለሁ።
እኛም ላይ አለ፣ ሁላችንም ላይ አለ።
Yeah, ቀስ እያለ ነው ያ ስሜት የመጣው። የዛሬ I think 5 ዓመት አካባቢ ላይ የሆነ ነገር ማድረግ እንዳለብኝ፣ እርምጃ መውሰድ እንዳለብኝ feel አረኩ። ውፍረት ሲባል ወይ አመጋገባችን ነው ወይ የ exercise level ኣችን ነው፣ ዋና ናቸው። ሌሎች ነገሮች ቢኖሩ ሁለቱ ናቸው ቦታ የሚሰጣቸው እና አመጋገብ ላይ ችግር አለብኝ ብዬ አላስብም ነበር። ምክንያቱም ሁልጊዜ ቅባት እጠነቀቅ ነበር። የተለየ ነገር አላረግም፣ ጥንቃቄ ያደርግ ነበር እንግዲህ በማውቀው ልክ።
እሺ፣
So የስራውም ጫና busy ሆኜ እውል ስለነበር ለ exercise ጊዜ አላገኘሁም ብዬ በማሰብ exercise ጀመርኩ።
አዎ ግን እዚህ ጋር ይቅርታ ዶክተር፣ እንግዲህ ከመግባታችን ዶክተር ብዬ ነው የገባሁት፣ አልተዋወቅም።
Yeah,
ሙሉ ስሞትን እና የምን ዶክተር
አልተዋወቅንም። ዶክተር በሪ ዱቢሶ እባላለሁ። ተወልጄ ያደግኩት ኦሮሚያ ክልል ባቱ ከተማ አካባቢ ነው። ልዩ ስሟ ዊደና የምትባል ትንሽ የገጠር ቀበሌ ውስጥ ነው ተወልጄ ያደግኩት። ባቱ ከተማ አካባቢ ተምሬ ጨረስኩኝ። ከዛ በኋላ ጎንደር ዩኒቨርሲቲ ገብቼ የዛሬ 25 በጠቅላላ ሐኪምነት ተመረቅኩ። እንደ ማንኛውም ሐኪም ገጠር ብዙ የመንግስት ሆስፒታሎችን ሳገለግል ኖሬያለሁ። ላለፉት 10 ዓመታት የራሴን private ክሊኒኮች ከፍቼ፣ እጅግ ውጤታማ የሚባሉ ክሊኒኮች ከፍቼ ስራ ነው የኖርኩኝ። ይሄ ሆኖ ነው እንግዲህ አሁን መጨረሻ ላይ እድሜም እየገፋ ሲመጣ 40ን ሳጋምስ 45 አካባቢ ሲደርስ የዚህ የውፍረቴ ጉዳይ እያሳሰበኝ እርምጃ መውሰድ እንዳለብኝ feel አረኩኝ። So ቅድም እንዳልኳችሁ ምግብ ላይ ችግር አለ ብዬ አስብ አልነበረም። ምክንያቱም ቅባት አላበዛም፣ እሱ ነበር focus የነበረው። ማንኛውም ኢትዮጵያ የሚበላው ምግብ ነው የምበላው። ቁርሴ ላይ number one ምርጫ ፍርፍር ነው። ድፎ ዳቦ በጣም ወዳለው። እኛ ቤት ድፎ ዳቦ ከተሰራ ተኝቼ እንኳን ብሆን እቀሰቀሳለሁ።
የትኛው የስንዴው ይሄ ትክክለኛው?
የስንዴ normal በኮባ ተደርጎ ሽታው ምናምን።
የስንዴ
ሌላው እንደው ለሰዎችም ስለሚጠቅም ብዙ ጊዜ ወፍራም ስንሆን ይደክመናል እና ሁልጊዜ ከስራ ገባው ሶፋ ላይ ላሽ ብዬ ነበር የምተኛው እና ተሳስተው እንኳን አይቀሰቅሱኝም። ቀስቅሰውኝ ማልቆጣቸው ድፎ ዳቦ ደርሷል፣ ትኩስ ነው ብለን ነው ቶሎ። So I was carb addict። ዋናው ነገር carb addiction አለው፣ አላወቅንም እንጂ carbohydrate addiction አለው፣ ዳቦ addiction አለው፣ እንጀራ addiction አለው፣ ሩዝ፣ ፓስታ፣ መኮሮኒ addiction አላቸው። ይሄ በጥናትም የተረጋገጠ።
መልካም።
በጣም ሰፊ የሆነ ወይም የሚታይ በጣም የሚታይ የአካላዊ ለውጥ አለ። ምን ያህል ኪሎ ሆነ ነበር? አሁንስ ምን ደርሳል?
92 ኪሎ ነበርኩ።
እሺ።
አሁን almost 62 አካባቢ ነኝ።
አዎ።
30 ኪሎ ማለት ነው።
Nearly 30 ኪሎ ማለት ነው። ከ92 ኪሎ ወደ 55 ለማምጣት ነበር ሀሳቤ። ያ የልጅነት የመጨረሻ ኪሎ ስለነበረ እዛ ጋር ለመመለስ ነበር ሲሄድ የነበረው። 57 አካባቢ ሲሆን ግን ይበቃሃል ተባልኩ ከቤተሰብ። ከዚህ በላይማ completely አይሆንም ተብዬ አሁን fine tune አድርጌ ትንሽ ወደ 62 አምጥቼዋለሁ፣ ጨምሬያታለሁ ማለት ነው። እና ይሄው ነው።
ዶክተር እንደተረዳ ነው ከሆነ በምግብ ነው የሰውነት አቋም የተስተካከለው። የጤናህም ሁኔታ የስኳር እንደነበረብህ ሰምተናል እና እሱንም በምግብ እንዳከምከው ሰምተናል።
Yeah፣
እና እንዴት የሚለውን ነገር ብናይና ትንሽ ግን ከስኳር ህመም ጋር የነበርክበትን ጊዜና በምን ያህል ጊዜ እንዳጠፋው ግን ብትነግረን።
በጣም ቆንጆ ጥያቄ ነው። So ምግብ ላይ ጥንቃቄ ያደረግ ስለነበረ ክፍተት አለኝ ብዬ አስብ የነበረው exercise ላይ ነው። So overnight decide አደረግኩኝ። Decide ከማድረጌ በፊት ግን ራሴን test አደረግኩ። አስገራሚው ነገር almost 20 ዓመት ሐኪም ሆኜ ስሰራ አንዲት ጊዜ እንኳን ግፊቴን check አድርጌ አላቅም ነበር። ስኳሬን check አድርጌ አላቅም ነበር። የትኛውንም test check አላደርግም ነበር። ሙያ ውስጥ ስትሆን ሁልጊዜ ሌላ ሰው የሚታመም እንጂ አንተ የምትታመም አይመስልህም። ግን ስትሰማለህ ሐኪሞች እከሌ እንደዚህ ሆኖ በልብ በስትሮክ የሚባል ነገር ስትሰማ obese እስከሆንኩ ድረስ፣ ወፍራም እስከሆንኩ ድረስ ሲመጣ አንተ ሐኪም ነህ አንተ እንደዚህ ብሎ የሚያውቅ ነገር natural science እንደዛ ነው። እና check አደረኩ ራሴን። Almost ዛሬ 5 ዓመት አካባቢ check ሳደርግ ስኳሬ completely out of the roof ነበር፣ ከፍ ያለ ነው የነበረው። ባይሆን ነው የሚገርመው። Because almost ወደ 20 30 ኪሎ ትርፍ ተሸክሜ 20 years ኖር ያለው እና እንደዛ ሆነ ስኳሬ። ግፊቴም borderline ነው የነበረው። Almost hypertension የሚባል ላይ ነው የነበረው። ኮሌስትሮል ትክክል አልነበረም። ሪህ በተለምዶ የሚባለው uric acid normal አልነበረም። ጉበቴ ላይ fat ነበረኝ፣ fatty liver የሚባለው ሁሉ ነገር ትክክል አልነበረም። So ሁለት option የነበረኝ፣ አንደኛው 20 years ሳዝ የነበረው መድኃኒት ለራሴ መጀመር ነው። ሁለተኛው ደግሞ ያለኝን option ሁሉ አሟጥጬ መጠቀም ነው። So exercise አላረግም ነበር፣ ምግብ ጥንቃቄ አደርግ ነበር። ስለዚህ የቀረኝ ነገር exercise ነው ብዬ exercise ጀመርኩ። የኔ exercise እጅግ በጣም extreme end ነው የነበረው። ያለምንም excuse daily ሮጥ ነበር። መጀመሪያ አካባቢ ሩጫ አይታሰብም፣ ወፍራም ስለነበርኩ walk አደርግ ነበር። Then jogging ጀመርኩ። Then daily በሚባል ደረጃ ሮጥ ነበር። ከሱ በተጨማሪ ደግሞ weight አነሳ ነበር። የተወሰነ ጊዜ ስኳሩ ሻል ይላል። 2 ቀን 3 ቀን ስታርፍ መልሶ እዛ ጋር ይገኛል። አልሰራም። So ለእኔ ይሄ ራሴ ላይ ጥያቄ እንዳነሳ ነው የሆነው።
ስለዚህ አሁን ወደ ምግቦቹ እንሂድ ማለት ነው።
Yes. 51 ዓመቴ ነው።
እኔ ግን የገረመኝ ዶክተር ስንመጣ ቅድም ስናወራቸው የነበረው ነገሮች አሉ። ይኸው እዚህ ጋር ፓስታ አለ፣ መኮረኒ አለ፣ ስኳር አለ፣ ዳቦ አለ፣ ቦምቦሊኖ አለ፣ ኬክ አለ። እና እኔ carb addicted ነበርኩኝ፣ አሁን ግን ትቻለሁ።
እያንዳንዱ ካርቦሃይድሬት ሰውነታችን ላይ የሚያመጣውን ችግር ለማስረዳት glycemic index እያልን ነው ሰዎች የምናወራው። ሕክምና ስንማር በፈረንጆች ቋንቋ ነው የተማርነው እና ያንን ወደ እኛ ቋንቋ አምጥተን ለሰዎች በቀላል ቋንቋ ለማስረዳት እንቸገራለን። ስለዚህ ይህንንም የሰሩት ፈረንጆቹ ናቸው እና እያንዳንዱ ምግብ ውስጥ ምንም እንኳን ከውጭ ባይጨምርበትም በተፈጥሯቸው ስንት ማንኪያ ስኳር አላቸው የሚል የእንግሊዝ የሚታወቅ በጣም ጎበዝ ሐኪም ዴቪድ አንዊን የሚባል ሐኪም ወደ 800 ምግቦች እያንዳንዳቸው በሻይ ማንኪያ ምን ያክል ስኳር አላቸው የሚለውን ነገር ሰርቶታል።
እሺ።
ያንን example ነው ወደዚህ ያመጣሁት።
ሻይ ማንኪያ። እሺ።
ስለዚህ እስቲ የምትወዱትን ምግብ pick አርጉና ምንም ሳይታወቃችሁ ምን ያክል ስኳር በቀን እየበላችሁ እንደሆነ ልንገራችሁ።
እሺ።
እኔ ከዚህ ስምወደው እንጀራ ይኸው እንጀራ
እንጀራ pick አርጊና እዛች ጋር የተጻፈችው ወረቀት አለች።
እዚያ።
ልክፈታ
እሺ።
ክፈቺና ስንት ማንኪያ ስኳር እንዳለው
እንዴ
ይሄ አንድ ቁርጥ 100 ግራም ነው።
5 ማንኪያ።
መዝነነዋል፣ በሚዛን check አድርገነዋል።
እሺ
5 ማንኪያ ስኳር አለው።
እንዴ
ያ ማለት ማንም ስኳር አልጨመረበትም። ይህንን እንጀራ መብላትና 5 ማንኪያ ስኳርን መቃም Timing ኡ ይሄኛው ቶሎ ብሎ ከፍ ያደርጋል ስኳርሽን፣ ያኛው ቀስ እያለ ያደርጋል እንጂ impact ኡ similar ነው። Because ይሄም energy ነው፣ ያኛውም energy ነው። ያ energy ከገባ በኋላ similar effect ነው ያለው።
በጥቁር ጤፍና በነጭ ጤፍ መካከል ልዩነት አለ ወይ?
የሚገርምሽ ነገር ብዙ ጊዜ ስኳር ታማሚዎች ይሄኛው ጤነኛ ነው በሚል እሳቤ ይሄኛው ደስ ብሏቸው ሲበሉ ነው የማየው። The same ነው። Carb content ኡን ነው እያወራ ያለሁት። በሌላ በሌላ ነገር ትንሽ ያኛው ልዩነት አለው። Iron ላይ፣ ማግኒዥየም ላይ፣ ማርቆስ አካባቢ ላይ የተሰራ research አለ። ትንሽ የተሻሻለ ነገር እንዳለው ያሳያል በተፈጥሮ። ከዛ ውጭ carb wise ግን እኩል ናቸው። 25 ማንኪያ ስኳር እስቲ አንድ
ይሄ የአንድ ቁርጥ እንጀራ ነው ማለት የኔ ምርጫ ፓስታ።
የትኛው ነገር? እሺ
አሁን ቦታሽን ያዥ ለኪ አንቺ ነሻ።
እሺ፣
17.5።
17.5 ማንኪያ equivalent ስኳር አለው። 17.5 ማንኪያ ቁጥር ይለት
አዎ
አንድ፣ ሁለት፣ ያው አይ
ሁለት። Imagine እንግዲህ ይሄ አንድ meal ነው ማሰብ ያለብን፣ አንድ meal ነው ይሄ። ወይ ምሳህን ነው ይሄን የበላኸው፣ ቁርስ ላይ ወይ እንጀራ ፍርፍር በልተህ ሊሆን ይችላል፣ እራትም ላይ እንደዛው።
አዎ። ኧረ ችማ ምን አላት? አዎ አዎ፣
Total ግን ምን ያክል ቀኑን በሙሉ ሰውነት እየተሰቃየ እየዋለ እንደሆነ መገንዘብ ቀላል ነው። የዚህ ድምር ውጤት ነው በወራት በአመታት ለከፍተኛ ውፍረት፣ ለቦርጭ፣ ለግፊት፣ ለሪ ለሁሉ ነገራችን የሚያበቃን ማለት ነው።
እውነት ነው።
አሁን ይሄ corn flakes ነው አይደል? በወተት 21 ወረቀቷን ገምጫ
100 ግራሙ ነው
መኮረኒው ስንት? 18 ማንኪያ።
18 ማንኪያ
እሺ፣ እዚህ ሚጣጢስ እያየሁ ነው። ስኳር ድንች፣
ድንች፣ ስኳር ድንች
ስኳር ድንች
ስኳር ድንች ስንት አለ? 5።
5 ማንኪያ።
5 ማንኪያ 100 ግራም እቺ ናት።
እቺ ማለት ናት። ከድንችና ከስኳር ድንች ማን ይበልጥ ይሆን?
Almost እኩል ናቸው።
4.6። የድንች አነስ ይላል።
ድንችና ስኳር ድንች ያው ተቀራራቢ ናቸው እንዳልከው፣ ግን እጅግ በጣም important የሆነ ነገር ማንሳት እፈልጋለሁ።
አዎ አዎ። እሺ እሺ፣
ቺፕስ የተሰራው ከድንች ነው።
ትክክል።
ሁለቱም ድንች ናቸው። አንደኛ ነገር ይሄኛው ፋይበር አለው፣ ውሃ የተፈጥሯዊ ውሃ አለው። ብዙ ልትበላ አትችልም።
ስኳር ድንች
ትንሽ በልተህ ትጠግባለህ። እኩል ግራም ይሄኛው 100 ግራም ነው ብያለሁ። ከዚህ የተሰራ 100 ግራም ቺፕስ 13 ማንኪያ 13 እኩል ማንኪያ ስኳር አለው ቺፕስ ሲቀየር ያ effect ሳይኖር የስኳሩን ብቻ ነው እያወራ ያለው።
ቺፕስ ወደ ቺፕስነት ሲቀየር ማለት ነው።
ዘይት በመጨመሩ unhealthy ያደርገዋል፣ ምንም ጥያቄ የለውም። ይሄኛው ከውስጥ ፋይበር ወጥቷል፣ ከውስጥ ውሃ ወጥቷል፣ weight የለውም፣ አያጠግብህም። ከፍተኛ የሆነ ስኳር በትንሽዬ ቦታ ውስጥ ይዟል ማለት ነው ቺፕስ። እሱን ለማሳየት ነው።
መልካም። ብዙ ሰው የሚጠቀመው አንዱ ይሄ ምንድን ነው?
ኬክ
13.1 ማንኪያ ስኳር።
ማንኪያ ስኳር አለው።
እሺ አዎ፣ እሱ ነው
አንድ ሙዝ ውስጥ ስንት አለ?
ያ ሙዝ ስንት ሙዝ ትበላለህ አንተ ዮኒዬ?
የሚያጓጓው።
ከበላህ እኮ ሁለት።
ሁለት ሁለት ሁለት። አዎ፣ ያውም እቺ ትንሽ ነች።
ሙዝ አምስት አምስት ማንኪያ።
እንደ ripeness ኡ ነው። በጣም የበሰለ እንደዚህ ያለ ጠቃጠቆ ሙዝ ከሆነ 5.5 ማንኪያ ስኳር አለው።
እሺ በስመ አብ።
ትልልቅ ሰዎችና ልጆች በተለይም ከ10 ዓመት በታች ሲበሉት ትልልቅ ሰዎች ላይ እንደሚያመጣው effect አይደለም አይደለ? ማለት ልጆች ይሄንን በብዛት ይመገቡታል። እነሱ ላይ affect ያደርጋል።
በጣም ያደርጋል። ለዚህ ነው አሁን በጣም አንዳንድ ትምህርት ቤቶች ላይ ስናይ ልጆች በጣም እየወፈሩ ነው። ወፋፍራም ልጆች በፊት ውጭ ሀገር ነበር የምናየው። አሁን ልጆቻችን በጣም እየወፈሩ ነው። ልጆቻችን fatty liver የምንለውን ከውፍረት ጋር ተያይዞ የሚመጣውን develop እያደረጉ ነው። ልጆቻችን 14 15 ዓመት ዕድሜ ላይ ለቅድመ ስኳርና ለስኳር ለዛም type 2 የሚባለው ከ40 ዓመት ዕድሜ በኋላ ለሚከሰተው ስኳር እየተጋለጡ ነው።
ወፍራም ያልሆኑትስ?
ብዙ ጊዜ እኛ ሀገር አይተሽ እንደሆነ ቀጫጭን ሆነው የስኳር ታማሚዎች አሉ። ያ ሌላ mechanism ነው። It's possible ያ personal fat threshold የምንለው ነገር አለ። ያ ማለት ምንድነው? አንዳንድ ሰዎች fat ሲያጠራቅሙ ቆዳቸው ስር ያጠራቅማሉ። ለረዥም ጊዜ ያን አጠራቅሞ ምንም ስኳር ሳይዛቸው፣ ግፊት ሳይዛቸው፣ ሪህ ሳይዛቸው መኖር ይችላሉ። ትልቁ ነገር ይሄኛው ማጠራቀሚያ ቆዳችን ስር ያለው ማጠራቀሚያ አልቆ ቦርጫችን ውስጥ፣ ጉበታችን ውስጥ፣ ከዛም አልፎ ጣፊያ ውስጥ fat መጠራቀም ሲጀምር ነው።
ቦምቦሊኖ እናያትና
100 ግራም ቦምቦሊኖ ናት።
አንድ ቦምቦሊኖ ውስጥ ማለት ነው።
13 13 ማንኪያ።
ማንኪያ ስኳር አለ።
ይሄ የገብስ ዳቦ አይደለ?
እዚህ ጋር አሁን ብዙ ጊዜ የገብስ ዳቦ ነው የስኳር ታማሚዎች
ያ ማውራት ፈልጋለሁ እሱ ላይ። ለስኳር ታማሚ የምንፈቅደው በተለምዶ ማለት ነው
የገብስ ዳቦ።
በተለምዶ
የገብስ ዳቦና ጥቁር እንጀራ ምናምን ነው በነፃነት የሚበሉት። የገብስ ዳቦ የ fiber content አለው፣ ምንም ጥያቄ የለውም። የፋይበር መጠኑ almost ከእንጀራ ጋር ተቀራራቢ ነው። እንጀራችን best ነው by the way፣ የ fiber content ኡ እንጀራ በጣም ጥሩ ነው። ያ ፋይበር ግን በከፍተኛ starch ውስጥ ታጭቆ ነው ያለው። Simple ምሳሌ ብነግርህ ሰዎች ከገብስ ዳቦ የሚያገኙትን ከብሮኮሊ ማግኘት ይችላሉ። ከ cauliflower ማግኘት ይችላሉ። ከየትኛውም green vegetable spinach ን ጨምሮ ማግኘት ይችላሉ። ስኳራቸውን ሳያዛቡ። የገብስ ዳቦም ምንም እንኳን የስንዴ ያክል ባይሆንም ስኳራችንን ከፍ ያደርጋል። ይሄን ለማወቅ በጣም ቀላል ነው። አዲስ አበባ ላይ ብዙ ሰዎች CGM የሚጠቀሙ አሉ። ውጭ ሀገር ያሉ ደንበኞች አሉ። CGM የሚጠቀም። CGM ማለት እዚች ጋር ተጣብቃ ሞባይል ጠጋ ብቻ አድርገህ ስንት እንደሆነ የሚነግርህ ማለት ነው። እነዚህ አዲስ አበባ ያሉ ሰው client ኦች ጋር ይከራከሩ ነበር ብዙዎቹ። ገብስ ዳቦ ምን ችግር አለው እንዴ? የትኛውም ቦታ ስንሄድ እኮ ገብስ ዳቦ ይፈቀድልናል ይሉኝ ነበር። Okay፣ ጠዋት ተነስና check አድርገህ ላክልኝ እላቸዋለሁ። የተረጋጋ ስኳር የነበረው ሰውዬ 100 አካባቢ ምናምን ደህና አይሆንም እንግዲህ ለአንድ diabetic ታካሚ 100 ቆንጆ ነው፣ acceptable ነው የነበረው ሰውዬ ገብስ በልቶ በ1 ሰዓት ተኩል በ2 ሰዓት ጊዜ ውስጥ ስኳሩ 140፣ 150፣ 200 የሚገባባቸው ሰዎች አሉ። It spikes።
ስለዚህ እነዚህ green ነገሮች ናቸው የሚመከሩት ነው።
ብዙ ጊዜ አሁን green ነገር ነው የሚመከረው ብለን ስናስብ ሰዎች ሙሉ focus ኣቸውን green ነገር ብቻ ያደርጋሉ። Green ነገሮች ደግሞ በቂ የሆነ ምንም እንኳን ለጤና ተጠቃሚ ቢሆኑም ብቻቸውን በቂ የሆነ nutrient የላቸውም። Which means green ነገሮችን ከሌሎች ነገሮች ጋር combine አድርገን እዚህ ጋር ለምሳሌ chicken አለ፣ salmon አለ፣ ስጋ ማንኛውም ስጋ መሆን ይችላል፣ ባቄላ ተቀቅሎ መሆን ይችላል፣ ምስር ተቀቅሎ መሆን ይችላል። ሲፈጩ ነው ስኳራቸውን በጣም process ሲደረጉ ስኳራቸው ከፍ ይላል። ያ ከሚሆን ከጎን basic ለቀን የሚያስፈልገን ፕሮቲን አለ። By the way እቺን የምታክል ስጋ እቺ 100 ግራም ናት፣ 30 ግራም ፕሮቲን አላት። በቀን ሶስት ጊዜ ይሄኛውን ብንበላ ለአንድ ሰው በቂ ነው። ከምን ጋር? ከ spinach ጋር፣ ከፈለግን ከአቮካዶ ጋር with apples። የማይነካው portion ይሄኛው መሆን መቻል አለበት። ፕሮቲን እኛ የተገነባንበት መሰረታዊ ነገር We are amino acids።
We are protein ያልከው ነገር በጣም ደስ ይላል።
ከፕሮቲንም ልክ amino acid ነን እኛ። እያንዳንዱ structure ኣችን የሚሰራው አጥንታችንን፣ ፀጉራችንን፣ አይናችንን፣ ሁሉ ነገራችንን መሰሪያው ፕሮቲን ነው እንጂ ካርቦሃይድሬትና fat አይደለም። ካርቦሃይድሬትና fat they are there to provide energy። ይሄኛው 100 ግራም ነው። ከዚች የምታገኘውን amino acid በቂ ለማግኘት ይሄኛው 300 ግራም አካባቢ መብላት አለብሽ። ያ ትንሽ ሊከብድ ይችላል። ከዚያ ውጪም የ plant ፕሮቲኖች ከ animal ፕሮቲኖች በብዙ መንገድ ያንሳሉ። ያ ማለት ሰዎች plant protein ን አይጠቀሙ ማለት አይደለም። በደንብ መብላት ይችላሉ፣ ግን መጠኑን ከፍ ያድርጉ፣ combine አድርጉ። ለምሳሌ ከ grain ጋር combine አድርገው ቢጠቀሙ balance ያደርጉታል ማለት ነው።
የዱባ ፍሬ፣ ተልባ፣ chia seed ለምንድን ነው እዚህ ጋር የመጡት?
እዚህ ጋር የምታያቸው ካርቦሃይድሬቶች ናቸው ብዬሻለሁ። የትኛውም plant solar energy ወደ chemical energy አድርጎ ነው store የሚያደርገው። Energy ያላቸው እነዚህ potential chemical energy ያላቸው።
ብዙ ጊዜ ስለምትመገበው አሁን ዛሬ ስለምንሰራውና
Wow! የኔ ቁርስ ላይ number one ምግቤ አንዱ እንቁላል ነው።
እንቁላል።
እንቁላል ከ vegetable ጋር፣ ከ spinach ጋር፣ ከየትኛውም vegetable ጋር እንቁላልን ከበላን we are good።
መልካም።
ይሄ ብሮኮሊ ነው። ብሮኮሊ ሩዝ ሲያምረኝ ያኛውን ሩዝ ሰውነቴ መቋቋም ስለማይችል ሩዝ ሲያምረን ከብሮኮሊ ሩዝ ሰራለሁ። ይሄ cauliflower rice ይባላል። ጥፍጥናውም የማጥገብ ኃይሉም ከሩዝ እጅግ ከፍ ያለ ነው። ግን ስኳራችንን ከፍ ያደርጋል አያደርግም? Starch የለውም፣ በጣም ትንሽ ነው ያለው። 100 ግራም እንኳን ብሮኮሊ ብትበላ አንድ ማንኪያ ስኳር እንኳን የለውም። ያም በከፍተኛ starch በከፍተኛ ፋይበር ውስጥ የታጨቀ ስለሆነ ጥግብ ያደርገኛል፣ ቶሎ ቶሎ አያስርበኝም። ሶስት እንቁላል አራት እንቁላል በልቼ የማልጠግብ ከሆነ ይሄኛውን በርከት አድርጌ 75% የ plate ኤን ሶስት አራተኛ በዚህኛው አደርጋለሁ ወይ በብሮኮሊ አደርጋለሁ ማለት ነው። የተዘጋጀ ስላለ የተዘጋጀውን አምጥቼ ባሳይ እችላለሁ።
ተሰርቷል አለ። እሺ፣ ያንተን portion እኔ መልካም።
ብዙ ጊዜ አዘውትሬ የምመገበውን ለታካሚዎቼም advise የማደርገውን በተለይ ስኳር ያለባቸው የቦርጭ ችግር ያለባቸው ሰዎች እንዴት አድርገው ከፍተኛ ካርቦሃይድሬት አቁመው ቀለል ያለ የካርቦሃይድሬት source ኣቸውን ከ vegetable አድርገው የፕሮቲን source ኣቸውን ከአሳ፣ ከስጋ፣ ከእንቁላል አድርገው ብዙ ጊዜ የምመገበው ምግብ ነው።
ስለዚህ ተመሳሳይ ነው ዛሬ ምግባችን የሚሆነው ማለት ነው።
ይሄኛው ተመሳሳይ ነው።
ስለዚህ ዛሬ አመጋገብህን አይተናል።
በጣም ይገርማል።
እንደገና practically ደግሞ ከስኳር ጋር እየተመዘነ ይሄን ይሄን በሚገባን መልኩ ከምናውቀው ነገር ጋር እያዋሃድክ ነግረህናል። አሁን የሙሉ ጊዜ ስራ ምንድን ነው ዶክተር?
ሀሳቤ በ50 ዓመት ጡረታ ወጥቼ ከልጆች ጋር መልካም ጊዜ ለማሳለፍ ፕላን አድርጌ ባለሁበት የጤናዬ ጉዳይ እዚህ ውስጥ አስገባኝ።
እሺ።
መንገድ ላይ እንኳን የወፋፍራም ሰዎችን በአሁኑ ጊዜ አላልፍም። ከመኪና ወርጄ ቆሜ ያናግራለሁ። ብዙዎችን impact አድርጌያለሁ፣ ምግባቸውን ብቻ ቀይሬ። ከዚያ ውጪ የትኛውም ደረጃ ያለ type 2 የሚባለው ስኳር ታማሚን በተለያየ መንገድ አገኛቸዋለሁ። በ social media ም አገኛቸዋለሁ። Contact ያደርጉኛል።
እሺ።
ሄጄ በአካል ነው የማገኛቸው። Because 20 ዓመት ቢሮ ቁጭ ብዬ ጋባለሁ impact አልፈጠርኩም። አሁን ግን በአካል እንደ ግል ሐኪማቸው እየሄድኩ የብዙዎችን ስኳር normal እያደረግኩ ነው ያለሁት።
የሰዎችን አመጋገብ በማስተካከል ጤናቸውን እንዲጠብቁ የማድረግ ስራ ላይ ነው ያለው።
Especially ያው weight loss social media ላይ በአሁኑ ጊዜ እጅግ በጣም viral ነው። ብዙ ሰዎች በዚህ በዚህ መልክ ቦርጭ እናስቀንሳለን፣ እንደዚህ እንደዚህ ብዙ ነገር ነው የምናየው። ማንም ሰው ምግብ ካቆመ መቀነሱ አይቀርም። ጎመን ከበላ ዝም ብሎ ሌላ ነገር አቁም ጎመን ብቻ ከበላ መቀነሱ አይቀርም። ያ አቀናነስ ግን እጅግ ለጤና ጎጂ የሆነ ዋጋ የሚያስከፍል ነው የሚሆነው። Weight loss ሳይሆን quality weight loss ነው እያወራን ያለ ነው። እንዴት አድርገን ጡንቻችንን ሳንጎዳ፣ የአጥንታችንን bone density ሳንጎዳ፣ እያንዳንዱ system ኣችን እንዴት ሳንጎዳ fat ን እንዴት ቡው አድርገን burn እናደርጋለን ነው እኔ የማወራው። ስለዚህ weight loss ሳይሆን fat loss ተብሎ ቢስተካከል ደስ ይለኛል። Fat loss ነው እኔ practice የማደርገው እንጂ weight loss አይደለም። Quality weight loss።
ጤናማ የሆነ የሰውነት
በጣም ጥሩ።
ነት ክብደት መቀነስ፣ ማስተካከል።
ክብደት መቀነስ ወይም ደግሞ ማስተካከል።
ዛሬ ጥሩ የስነ ምግብ ትምህርት ነው ያገኘነው። እኛም እዚህ ሆነን እናንተም በቴሌቪዥን መስኮት ለምን በዚህ ዘመን ሁሉም ሰው አይኖች ሁሉ የትኛው ምግብ ይሻላል፣ የትኛው ጤናማ ነው እያሉ የሚያዩበት፣ የሚመራመሩበት እና ጤንነታቸውን የሚፈልጉበት ጊዜ ላይ ነው ያለ ነው። ስለዚህ በጣም scientific የሆነ ከቀለም ትምህርት ጋር ከእውቀት ጋር የተደገፈ ትምህርት ነው አብረን የተማርነው። Practically ደግሞ ዶክተር በራሱ ሕይወት፣ በራሱ ሰውነት እንዲሁም በራሱ ጤንነት ያየውም ነገር ስለሆነ ለብዙዎቻችን ትልቅ ምስክር ነው ብለን እናስባለን። ዶክተር በድጋሚ እናመሰግናለን።
በጣም እናመሰግናለን።
አመሰግናለሁ።
ሌላ ጊዜ ግን እንደምንገናኝ ተስፋ አለን።
አዎ
አዎ።
እኔም እጠብቃለሁ።
አዎ።
በእርግጠኝነት፣ በእርግጠኝነት፣ ምክንያቱም አዎ ሁሉንም ነገር ጠቅልለን ዛሬ ላንጨርሰው እንችላለን።
እኔም እጠብቃለሁ። በጣም ደስ ብሎናል። እጠብቃለሁ።
ብዙ ሰዎችም ሌሎችም ጥያቄዎች ይኖሯቸዋል።
Yeah. Yeah.
ስለዚህ በድጋሚ እንደምንገናኝ በጣም እርግጠኞች ነን።
Yeah.
ለዛሬ ግን ስነ ምግብ ሰዓታችን ላይ እንግዲህ ይሄን ያህል ስለ ጤናማ አመጋገባችን ተነጋገርን። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከስምንት በላይ breakout sessions በተለያዩ አርዕስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። እንዳትቀሩ። ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።